ሰላም ሰላም ጓደኞች ኢትዮጵያውያን እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንዴት ናችሁ? አማን ነው። ስራ እንዴት ነው? ሙቀትስ እንዴት ነው? ጓደኞቼ እስኪ ዛሬ አንዳንድ ነገር እንባባል። ስንቶቻችንን ነገ፣ የዛሬ ዓመት፣ የዛሬ 2 ዓመት እያለን እድሜያችንን ዝም የምንጨርሰው ስንቶቻችን ነን? ታዲያ እንደዛ እያለን ለራሳችን ነው? ነገ ተነገ ወዲያ እያለን ለራሳችን ነው? ለራሳችን save እያደረግን ነው? ለራሳችን እዛ የሆነ ነገር እያደረግን ነው ወይስ በሰው ነው እያደረጉልኝ ነው እያለን ነው እየኖርን ያለ ነው? እድሜያችንን እዚህ እንጨርሳለን። እዛ እየሰሩልን ነው፣ ቤት እየተሰራልኝ ነው እያለን ብር እየሰበሰብን እንልካለን። እቁብ አይቀረን፣ ከሰው እንበደራለን፣ እሱንም እንልካለን። ከዛ የውሸት ቪዲዮ ይላክልናል፣ የውሸት ፎቶ ይላክልናል። Wow ደስ አለኝ፣ በቃ አንሄድም፣ አንድ አመት ልጨምር፣ 2 አመት ልጨምር እያለን እዚህ እድሜያችንን እንጨርሳለን። ገባችሁ? ግን አላየንም። እኛ ደግሞ ያንን የተላከልንን አይተን ሳናይ ልክ የኛ እንደሆነ አድርገን እዚሁ ነው የምንኖረው ማለት ነው። በኋላ ግን የምናየው ነገር እውነታ መሆኑን ሳናቅ ራሳችንን ጊዜያችንን እድሜያችንን ፈጅተን በሄድንበት ሰዓት የምናየው ነገር ሌላ ነው። ስለዚህ ነገ ዛሬ ከምንል መጀመሪያ ሄደን የራሳችን መሆኑን ትክክለኛ ካረጋገጥን በኋላ ብርም ብንልክ ምንም ብናደርግ የራሳችን ነው፣ አይተነዋል፣ የኛ ነው፣ የሚሸጥ አይደለም፣ የሚለወጥ አይደለም። At least ነገ ስንሄድ እናርፍበታለን። እንደዛ ቢሆን ይመረጣል ብዬ አስባለሁ። ግን ዝም ብለን እኔ አንድ ጓደኛውን ዝም ብላ ልካ ልካ ከዛ ቪዲዮ ሲላክላት ደስ ይላታል፣ ትልክ ታሳየናለች፣ እቁብ ትሰበሰብላታል፣ ትልካለች። ግን ሄዳ ስትሄድ ግን ሆኖ ያገኘችው ሌላ ነው። ቤቱ ሌላ ሰው ተገብቶበት ተወልዶበት ነው የደረሰችው። ዛሬ እሷ አብዳ ማኑኤል ገብታለች። ግን ለምን? አንደኛ ያስባችሁታል ከእድሜያችን ከገንዘባችን፣ ከዛ ስንሄድ ደግሞ ይህ ሲገጥመን ከህይወታችን ራሱ አደጋ ላይ የምንጥል ማለት ነው። ይህን ሁሉ ከሚሆን በፊት ራሳችንን እንደዚህ ከመዳረጋችን በፊት ለምንድን ነው check የማናደርገው? ራሳችን ሄደን ለምንድን ነው ነገ ተነገ ወዲያ እያልን እዚህ የምንቀመጠው? ምን አለ የአንድ ጊዜ ሄደን ትኬት ብናወጣ ምን ችግር አለው? ሙሉ እየለፋንበት አለ እንዴ የምናጣው? ሄደን እሺ ትኬቱ ብዙ ነው አንሄድም ብለን የምንቀራለን። ቆይ ትንሽ ልስራ ብለን ምን እንዴ ለማን ነው ትንሽ የምንሰራው? ብራችን እኮ እዛ የኛ አይደለም። የውሸት ወሬ ነው እኮ የሚወራልን፣ የውሸት ፎቶ እኮ ነው የሚላክልን። አውቀናል እንዴ? አላወቅንም እኮ። ስለዚህ መጀመሪያ የኛ መሆኑን ማረጋገጥ አለብን ብር ከመላካችን በፊት። እኛ ሴቶች ደግሞ ወዲያው ነው ራሳችንን የምንጎዳው። የሆነ ነገር ሲገጥመን ራሳችንን እንጥላለን፣ እናብዳለን። በቃ የሆነ እኮ ነው። እንደዛ አይደለም። ራስንን መጣል አያስፈልግም። ለማን ብላችሁ ነው ራሳችሁን የምጥሉት? መጀመሪያ ግን ሄዶ ማረጋገጥና የራስ መሆኑ ከታወቀ በኋላ ቢላክ እቁብም ቢላክ ከገዛውን ብትበደርም ችግር የለውም። ግን እንደዛ መሆኑ ደግሞ ሳይታወቅ ብራችን ጠፍቶ ስናገኝ ደግሞ ማበድን ምን አመጣው? ለምን የምናብደው እንዴ? ጤና ከሆንን እኮ እንሰራለን፣ ገና እንሰራለን። ስለዚህ እንደውም ከበፊቱ ትምህርት ነው ብለን በዛ ተምረን ነገን እያሰብን መስራት ነው የሚጠበቅብን እንጂ ራሳችንን ጥለን እንደገና ላልተፈላጊ ወጪ እንደገና ባሌለን ብር እንትን እንላለን፣ ራሳችንን እንጎዳለን። እና ራሳችንን መጉዳት አያስፈልግም። ግን እኔ አመጣጤ መጀመሪያ ባካችሁን መጀመሪያ ሂዱና እዩ የኔ ነው ወይ እየተሰራ ያለው ብላችሁ ራሳችሁ መጀመሪያ ይዩት። እንዴ እኔ እውነቴን ነው የምላችሁ። እኔ በቃ ልጅቱ እኔ በጣም ነው ያሳዘነችኝ ጓደኛዬ ማለት ነው። መሆን የለበትም ገባችሁ? እነሱ እዛ እኛ ከዚህ በቃ ብቻ ከዚህ ሀገር ብር ልከን ገና የሆነ በቃ ጨው ነው መሰለኝ ጨው ገና ሲገዙበት የሆነ በቃ የኛ ብር ከሰማይ እየወረደ ምንም የማንለፋበት እና አፈር ድሜ የምንግጥበት ብር አይመስላቸውም። ጢባ ጢቤ ይጫወቱበታል። ስለዚህ ይሄን አውቀን እኛ ደግሞ መጀመሪያ check ማድረግ አለብን፣ ማረጋገጥ አለብን። ሁለተኛ ደግሞ ከሆነ ደግሞ ራሳችንን መጉዳት የለብንም፣ መማር ነው ያለብን። ከዛ ከጠፋው ጥፋት አሀ ይሄ ለካ ጥፋት ነው መማር አለብኝ፣ ነገ ማንንም አላምንም ብለን ማሰብ አለብን እላችኋለሁ። ከተመቻችሁ እንግዲህ subscribe፣ like አድርጉ። ውድድር ማድረጋችሁ ሁላችሁም ያው ይጠቅማችኋል ብዬ ነው፣ ግን ታሳቢ ብታደርጉት ጥሩ ነው። በተረፈ መልካም የስራ ጊዜ ይሁንላችሁ።